ምግብ የቸገረው ካለ የምግብ መግዣ ብር ስጫቸው ወይም ምግቡን order አድርጊላቸው፣ እዛው ይብሉ፣ ቤታቸው ይብሉ። መጠጥ ከሆነ ችግራቸው ስጫቸው፣ ይጠጡ ቤታቸው። ይሄ ባለትዳር ሆነሽ ጓደኛ ቤት ማምጣት ምናምን።
አሁን እኮ አይደለም፣ ከ2 ዓመት በፊት ያመጣቸው ነበር። አንዳንድ ማቃቸው አመጣ ነበር። የ2 ዓመት totally እኔ ራሱ አሁን ቀለበት እንዳረኩኝ፣ መቀሌ እንደሄድኩኝ፣ እንደመጣሁኝ 2 ዓመት ራሱ ማንም ሰው አያውቅም። እዚህ እኔ ብቻ ነኝ የማውቀው። የመጀመሪያ ጊዜ እዚህ ነው የማወራው። ቤተሰቦቼ ብቻ ናቸው የሚያውቁት፣ ማንም ሰው አያውቅም። እና ራሱ መሀል ላይ ረሳሁት የሆነች ሀበሻ ነበር ራሱ እዚህ ጋር ኢጋማ የላት ልጅ አምጥቼ ቤት ቁጭ አድርጊያት እንዴት ብላ የሱስ ቁጥር እንዳገኘች አላውቅም። የጥቁርን ነግሬሻለሁ፣ የጥቁርን ነግሬዋለሁ። Already ጀለሴ የነበረ ነው የድሮ ብዬዋለሁ፣ ለሱ ማለት ነው። ከስልክ የእሱና የጥቁርና የኔ ብዙ ፎቶ ነበረን እኔ ስልክ ላይ delete አላደረኩትም፣ ያ ረስቼው ማለት ነው። እንዴት አድርጋ ከኔ ስልክ ወስዳ የእሱ ስልክ ከየት እንዳመጣች፣ እሷ እኮ ሌላ ፍቅረኛ ያላት አሜሪካ ሀገር ብላ ልካላታለች። በኢሞ ላከችለት ለዚህ ለኝ።
ቆይ ቆይ ቆይ፣ ማን ያችኛዋ ናት መጀመሪያ ከመንገድ ላይ ስትጠፋ?
ሌላ ራሱ እዚህ ጋር ውጭ አግኝቼ አመጣኋት ቤቴ፣ ኢጋማ የለኝም ብላ ውጭ ቁጭ ላድርጋ ቤት ኢጃዛ ቤት ላስገባሽ እኔ ቆይ እኔ ጋ ብዬ አስመጣኋት። እዛ ልጅቷ ማነጋገሯ ምኖም አያምርምና ኢጃዛ ቤት እዚህ ያሉ ማቃቸው ነገርኳቸው፣ አስገቧት። እኔ ጋር ነበረች ለ2 ሳምንት እና የዋልኳት ማለት ነቃ ነቃ በይ፣ ልብስሽን ታጠቢ፣ እንዲህ እንዲያርግ ስላ ተናደደችብኝ። ምንም ምንድነው አንቺ እኮ ሀበሻ አይደል እንደ ምነው ፈረንጅ ፈረንጅ የሚሰራሽ ትልሻለች። ማለት እሱ የእሱ ቤት ስሉን አይወዱም፣ እንደዚህ የሆነ ቆሸሽ ያለ ሰው ስለማይወዱ ያው ሻወር አለ ምን አለ ብትታጠቢ ምናምን ምናምን እላት ነበረ ቤት እያለች። ከዛ እንዴት ብላ የእሱ ስልክ እንደው ከዛ ጠየቁ፣ እሱ ሰጠኝ ስልኳ by the way የሆነ ሰው ማለት በእንግሊዝኛ ሆኖ ልረዳው አልቻለም እና ሰጠኝ። ማነሽ ሲላት ራሱ የኔና የእሷ ፎቶ ነበረ የተነሳ ነው ሰልፊ ላከችለት። ከዛ ብሎ ለእኔ ሰጠኝ ስልኩ። እሱ ይሄኛው ማለት ሲሰጠኝ እሷ ነች። ከዛ እኔ ነው ማውራት እኮ። ከዛ ማነሽ okay ምን ፈልገሽ ነው ስላት፣ አይ እሷ ጥሩ ሴት አይደለችም፣ አሜሪካ ላይ ጥቁር አሜሪካዊ ያላት፣ ከፈለግ ፎቶ አለ prove ላርግ ብላ ፎቶ ኔና የእንሱ ላከች። ከዛ እሷ አጠገብ ያለ እንዳያው ብዬ ፎቶ delete አደረግኩና እናትዬ ብዬ በቃ እሺ ከፈለግ እንገናኝና ብዙ ነገር እነግርካለሁ እናትዬ ብዬ delete አድርጌ እሷን መሆኗን ሳቅ delete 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 አድርጌ ከሱ ስልክ delete አድርጌ ሰጠሁት። ከዛ በኋላ ጓደኛ የሚባል እዚህ ሀገር አያስፈልግም አባቴ። አንዴ ያለች ምንም መጥፎ አላደረኳትም። ልብስሽን ታጠቢ ነው ያልኳት። ገባሽ?
ምን መሰለሽ ሳሮንዬ፣ እኔ 14 ዓመት ካታር ላይ ስኖር ብዙ አይነት ሰዎችን ስላየሁ ነው። ስደት ላይ ሆነ አገር ቤት ሆነ ሴት ልጅ ትዳር ከያዘች በኋላ በቃ ስብስብ ብላ ትዳር መርዳት ነው። ምግብ የራበው ካለ ጽድቅ የምታገኘው የጠገበን ስታበይ ሳይሆን የተራበን ስታበይ ነው ከፈጣሪ ጽድቅ የምታገኘው። የተራበ ሰው ካለ ምግብ ካለኝ ላይ አካፍዬ እሰጣለሁ፣ እዛው ቤቱ ይብላ። የተጠማ ካለ ካለኝ ላይ አካፍዬ። እኔ አልወድም ሰው ቤት ማምጣት፣ ይህ መነካካት፣ መጨመላለቅ። ምን የጠገበ አምጥቼ ቤት ያብልቼ ምን ጽድቅ ላገኝ ነው? ምንድን ነው የሚያደርገው? ስለዚህ መርዳት ከሆነ እንርዳ። ለተቸገረ ሰው ባለበት ጥጋበኛ አብልተሽ። እኔ በፊትም ከቤተሰቦች ጋር ጣላ ነበር። ሰደቃ ምናምን ብለው ዘመድ ሲጠሩ ሰደቃ ከሆነ ማለት ነው ፈጣሪ እንዲቆጥርላችሁ አላህ እንዲቆጥርላችሁ ከሆነ ሰደቃው የምታደርጉት ነበረ ቤት አንቺ ከሰው ሁሉ ይለያል ጭንቅላትሽ ይሉኛል፣ ይቆጡኛል። ሰደቃ ከሆነ የኔ ቢጤ መስጊድ በር ላይ የሚለምኑ፣ መንገድ ላይ የሚለምኑ፣ በየቤቱ በር ላይ መጥተው ስጡን የሚሉ እነሱን ነው ማብላት ያለባችሁ። እናንተ ግን ዘመድ ቤቱ ምግብ ያለው ዘመድ አምጥታችሁ ነው የምታበሉት። ስለዚህ ይሄ ከፈጣሪ ጋር አይቆጠርላችሁም ዝም ብላችሁ ካልሆነ በስተቀር። ስለዚህ ማብላት ከሆነ የምትፈልጉት ሰደቃም ይሁን ምጽዋትም ይሁን ምንም ስታደርጉ ዘመድ ሳይሆን አምጥታችሁ ማብላት ያለባችሁ የእኔ ቢጤ ቋጥራችሁ ቋጥራችሁ ወስዳችሁ ለእኔ ቢጤ መስጠት ነው። የዛኔ ፈጣሪ ይመዘግብላችኋል። ግን ጥጋበኛ ቤቱ ምግብ ያለው ቤቱ የጠገበ አምጥታችሁ ስላበላችሁ ፈጣሪ አይቆጥርላችሁም። ዝም ብላችሁ ለይታይልኝ የከሌ ደገሰች እንዲባልላችሁ ካልሆነ በስተቀር ከፈጣሪ ጋር ከሆነ ጉዳያችሁ ለእኔ ቢጤ አብሉ፣ ምግብ ለሌለው ለተራበው አብሉ። እቃው ምን ያደርግላችኋል? እቃው የእሷ እንዴ ጉድ ፈላ እቃው ብለው ሊሞቱ ነው። ስለ እቃው አንድ ነገር እንዳትይ፣ ምክንያቱም እሱ ያለፈ ታሪክሽ አይደለም፣ የአሁን ታሪክሽ ነው፣ ባልሽ ነው። ዝም በያቸው። ያለፈ ሲሆን ይወራል፣ ችግር የለውም። እጇ ላይ ያለ አሁን እየኖረችው ያለችው ግን እቃው አይወራም። ተመችቷት ደስተኛ ሆና አብራው እየኖረች ነው አግብታው። ይሄ ሴቱ ሁሉ እንዴት አይናውጣ ሆኗል። ፈጣሪ።
ችግር የለውም። ያን እኮ ችየው ነበር፣ በራሱ cheat ስላደረገ ነው ይህን ሁሉ የመጣበት። ችየው ነበረ፣ ችግር የለውም።
ችየው ነበር በገዝ ራሱ cheat ስላደረገን ያዋረድኩት።
ችየው ነበረ ራሱ ስላዋረደው እንጂ የራስሽ ሰው እኮ መጥፎ አታወሪም። ገባሽ? እሱ የራሴ ነበረ። 3 ዓመት አውርቼ አላውቅም ስለ እሱ ደካማነት። Cheat ሲያደርግ ያንቺም ትናጀጃለሽ።
እንዴት እንዲያርግት ያለሽ እና የራሱ በራሱ የመጣበት ነው እንጂ እኔ ከኔ ጋር ያለው ሰው ምንም ያላደረገኝ ሰው መጥፎ አልናገርም። እና አይዟችሁ፣ ችግር የለውም። እኔ እችለዋለሁ። የት ምንም ቢሆን አይዟችሁ፣ አትጨነቁልኝ። ጥሩ ሰው ነው፣ በጣም ጥሩ ሰው ነው።
መዋደድ ነው፣ መከባበር ነው። ከምንም በላይ የወደድኩለት የሚያስብልሽ የሚያዝንልሽ ነገር፣ ለልጅሽ የሚያስበው ነገር ደስ ይላል። አንድ የመጨረሻ ጥያቄ፣ ኢትዮጵያ የሄድሽ ጊዜ ፈረንጁን ይዘሽ የድሮ የልጅሽ አባት የኢትዮጵያዊው ባልሽ ምን ላይ እንደደረሰች
ሳልነግርሽ ሳልነግር ዋይ እሱ ነው እንደውም ቆይ ልንገራቸው። እሱ እዚህ ሳውዲ መጥቼ 2 አመት ከምናምን ሰርቼ ሄድኩኝ። ተመልሼ እሱ በ6 አመት ከምናምን ነበር የተፈረደበት። በአመክሮ በ4 አመት ከ6 ወር ተፈታ። ልክ እንደተፈታ እኔ ጋር ደወለ። ከዛ ማነው ብዬ ስደውል ከየት አመጣ ስልኬ ስለው የአክስቴ ልጅ አለ፣ የአጎቴ ልጅ አለች የ best ጓደኛዬ እና አስተዋውቂያት ነበር፣ እሱ ታውቀው ነበረ። እሷ ቤት ሂዶ ስልኬ ተቀብለው ደወለልኝ። ከዛ ስሚ አለኝ። Hello፣ ማንም ስት እኔ ነኝ ብሎ እና ስልክ የማሰጠ ምን ልታደርግ ደወልክ ስለው አይ አክስትሽ የአጎትሽ ልጅ ሰታኝ ነው ደግሞ ታረቂው ብላኝ፣ በእናትሽ እኔ ስንት ፈረንጅ አይቻለሁ፣ ተኝ እስኪ እኔ ፈረንጅ ከዚህ በኋላ ሀበሻ አልጠብስም፣ ልቤ ፈረንጅ ጋር ነው የቀረው በእናትሽ ምናምን ብያት ነበር ለስዋ ማለት ነው። ፈረንጁ ነው የማገባው እያለች ነበረ። አንቺ ጭራሽ ፈረንጅ ጋር ትሄጃለሽ ምናምን አለኝ። እንዴ ከእናንተ ጋር ቁጭ ብዬ ከማቦካ የተቦካ አቡክቶ የሰጠ የሚሰጥ እያለ ምን ከአንተ ጋር ቦካኝ አልኩት። ከዛ ተይ እንጂ ቢሆንም እኮ የልጅሽ አባት ነኝ፣ እንደ አባቴ የሰው አባት ነህ፣ ሄደህ ጠይቃት እንጂ ከኔ ጋር እንዳትነካካ። እኔ ከአንተ ጋር መነካካት አልፈልግም። ያደረከውን አድርገሃል። በጊዜው አፍቅሬሃለሁ፣ ወድጄሃለሁ፣ ብዙ ነገር አድርጌሃለሁ፣ አልተቀበልከውም። ስለዚህ በቃ አለ ያለፈ ታሪክ ነው። ስለ ልጅህ ጉዳይ ከሆነ ደግሞ አባቴ ሄደህ ጠይቀው። ልጅ ማሳደግም ከፈለግ እኔ ለአባቴ ልጅ አባቷም ታስሯል፣ እኔም ውጭ ሄዳለሁ ብዬ ውክልና ሰጥቼዋለሁ አባቴ እንዲያሳድግ። ከዛ አንተ አባቴ ነህ ካልክ ደግሞ በራሴ ያሳድጋለሁ ካልክ ሂደህ ክሰሰው ለአባቴ ልጄን ያሳድጋለሁ በል፣ በአሳዳጊነት ፈርመህ ውሰድ ከአባቴ ጋር አልኩት። ከዛ በኋላ ግን ከኔ ጋር 5 ሳንቲም ከኔ ጋር አታገኝም። ምክንያቱም እኔ እችላለሁ ብለህ ፈርመህ ትወስዳለህ በፍርድ ቤት አልኩት። ከኔ 5 ሳንቲም አታገኛትም አልኩት። ከዛ አይ እኔ እኮ ስለ እሱ አይደለም ማውራት የፈለግኩት፣ ስለ ልጄ እኮ ችግር የለውም እሱ ይቆይና ስለ አንቺ እኔና አንቺ እናውራ። አሁን ቢዝነስ
ልጅቷን ውሰድ ስትይው አይ ስለ ልጅቷ ሳይሆን እኮ ስለ እኔና አንቺ እናውራ። አይሾ መጀመሪያ በልጅ ሊያስፈራራሽ ነበረ። አየሽ የማትበገሪ መሆንሽን። ከዛ አይ እኔ እኮ ስለ ልጅቷ ሳይሆን ውሰድና 5 ሳንቲም ያልሰጥም ታሳድጋለህ ራስህ ስትይው አይ ስለ ልጅቷ ሳይሆን እኮ ስለ እኔና አንቺ እናውራ መጀመሪያ።
እሺ ከእኔ ጋር ምን የቀረ እኔ ጋር አለ አልኩት። ከዛ ምን እንደሆነ ታውቂያለሽ፣ እኔ ልጅቷ እኔ ነው የምትመስለው። እንደ አንተ እንደምትመስል እንዴት አወቀ? ያኔ እኮ ረስተዋል እንደ ጎረቤታችን ልጅ የሆነ እኔ እንደሆነ እኮ ስትወለድ ነው አውቃለሁ ብለሃል። ሲጀመር ልጄ ለማለት እኮ ዲኤንኤን አድርገህ ነው ልጄ ማለት የምትችለው። አሁን የአንተ ልጅ መሆኗ ራሱ እኔ ራሱ አላውቅም፣ አልተጠራጥሬያለሁ አልኩት። እርግጠኛ አይደለሁም። ዲኤንኤ አድርገህ check ማድረግ አለብህ አልኩት። ልጄ ስትል አባቴ አንድ ጥያቄ መጀመሪያው የሚጠይቅህ ዲኤንኤ ያድርግና check ያድርግ ነው የሚልህ። ብሩ ካለህ ወንድ ከሆነ አድርጋት አልኩት፣ ሞክራት አልኩት። ስለዚህ እኔ አልረሳም እስካሁን ያን ቃል ጭንቅላት አልረሳሁትም ምናምን አልኩት። በቃ እሱን ተወውና የኔና አንቺ ፍቅር ግን እንቀጥላለን። ጭራሽ እንደ አባቱ
ብር ደፋር። ድሮ በልጅነቴ ተሳስቼ ከአባቴ ሱቅ ብር ሰርቄ ከአንተ ጋር ጠፍቻለሁ። አሁን ከዚህ በኋላ ደግሞ አምስት ምክንያቱም ያማል። ወንድ ልጅ አፍቅረሽ ለሱ ብለሽ መስዋዕትነት ከፍለሽ ቤተሰቦችሽን ጥለሽ፣ እሱ ግን ከጎረቤት ፊልም ከሚያሳየው ሰው ጋር ልጅ ሲጠረጥርሽ፣ ሌባ እናት ልጇን አታምንም። By the way።
አዎ እንደዛ አልኩት። አይ በቃ ለማንኛውም ከ2 ወር በኋላ ልመጣ ነው እና በቃ እንደዋወል፣ አንጠፋፋ፣ እደውልልካለሁ አልኩት። በቃ እሺ በቃ 2 ወር ሙሉ እናትዬ፣ በቃ እኔ ካርድ የለኝም፣ በእናትህ በዛ ካርድ ሞልተህ ደውልልኝ እለዋለሁ። በኢትዮጵያ ካርድ ሞልተህ ይደውልልኛል። እኔ ካርድ ብሩን ላስጨርሰው ነው።
እሱማ ተስፋ አድርጎ ነው ገና ለገና ትታረቀኛለች ብሎ እኮ ነው። እና ይደውላል።
ካርድ እየሞላ እኔ በዚህ ብር አላወጣም፣ ብር የለኝም። ስለዚህ አንተ ከፈለግ ማውራት ከፈለግ ካርድ ሞልተህ ደውልልኝ እለዋለሁ። እንደዚህም ፈልጦ ከዚህም ከዚህም ብሎ ካርድ ሞልቶ ያወራኛል በኢትዮጵያ። ዝም ብዬ ስመዋለሁ። እየተበቀልኩት ነው፣ አላወቅም። አገሬ ገባሁኝ። ልክ አገሬ እንደገባሁኝ 3-4 ቀን ከቆየሁ በኋላ የ best friend ያለ አንድ ልጅ፣ ይሄ ራሱ የአሁን እጮኛ አስተዋውቄያለሁ። በጣም best ጓደኛ እና ለእሱ ነገርኩት። አንድ ሶስት አራት የሆነ bodyguard የሚያክል ሰውነት ያላችሁ ፈልግልኝ አልኩት። ምን ፈልገሽ ነው አለኝ። በእናትህ አንድ አራት አምስት ፈልግ እፈልጋለሁ አልኩት። እሺ ግን ለማን ነው አለኝ። ለራሴ ፈልጌው ነው፣ በቃ ክለብ ልወጣ ነው እና በቃ ፈታ ለማለት ፈልጌ ነው። Bodyguard ለእኔና ለአንተ ያስፈልገናል አልኩት። ደግሞ ለየት ያለ ነው፣ እዛ አይቼው የመጣው ነው፣ ሳውዲ ውስጥ ያየሁት ነው። በእናትህ የሆነ ድራማ ላሳይ ፈልጌ ነው ምናምን አልኩት።
ስንት ብር ልስማማ አለኝ። በቃ ጠይቃቸው ብር ስንት እንደሚፈልጉ አልኩት። ተነጋገርን። አራት ወንዶች ከሱ ጋር አምስት ማለት ነው። ከዛ ድሮ አለ እኔና ይሄ ልጅ አባት የሆነ በረሃ አለ ይዞኝ የሚሄድበት ቦታ። ከዛ እዛ ቦታ እንገናኝ አልኩት። ማንም ሰው የለም፣ እኔ እና እሱ ነበር እዛ ቁጭ ብለን የምናሳልፈው። እና እዛ ቦታ ደውዬ ራሴ ቁጥሩን ደውዬ በቃ እዚህ ቦታ እንገናኝ እኔ እናንተ ብቻ እዛ ሁሌ የምንገናኝበት ቦታ አልኩት። እዛ እናትዬ flower ይዘ እየጠበቀኝ ነው። እኔ አምስት ወንድ ነው ይዤ ሄድኩለት። እንደዚህ ቅጥቅጥ አድርጉልኝ አልኳቸው። ቅጥቅጥ አድርጉልኝ በቃ እስቲ ሊያቸው ቁጭ አድርጌ እናትዬ ቅጥቅጥ አድርጉልኝ አይወጣልኝም አልኳቸው። ይህን ሁሉ ያደርገኝ በቃ ውስጥ anger አለና እንዲወጣ እፈልጋለሁ እያየሁት አልኳቸው። እና ሄዶ እኔን አላየኝም። እኔ ተደብቄያለሁ ገና እሱ ሳልደርስ አራቱን ለቀቅኩላቸው። ሄዱ። እናትዬ በቃ አመድ አፈር ነው ያደረጉት። ቅጥቅጥ አደረጉት። ስልኩን ንጠቁት።
የሆነ ነገር ቢሆንስ?
እንዲ አልኳቸው። እንዳይሞት አድርጋቸው አልኳቸው። እንዳይሞት አድርጋቸው ቅጥቅጥ አድርጉት አልኳቸው። ከዛ ስልኩን ያለውን ብሩን ስልኩን ንጠቁት አልኳቸው። ጫማውን ራሱ ልብሱ ችግር የለውም ጫማው ራሱ ንጠቁት አልኳቸው። ከዛ እናቴ ቅጥቅጥ አድርገውት ቀስ ብላቸው አሁን እንትኑ ጭንቅላት ምናምን እንዳትመቱት መጥፎ ስለሆነ በቃ አልኳቸው። እሺ ብለው አራቱ ቅጥ አድርገውት ስልኩና ጫማውን ብር ትንሽ ብር ነበረ። ብሩን ይዘው መጡና ሰጡኝ። ውሰዱ ራሳችሁ ውሰዱት አልኳቸው። ውሰዱት ራሳችሁ ችግር የለውም ብዬ እና ቀረጽኩት። ቀርጬው መጣሁኝ። እና ጓደኛ ምን አይነት ሰው ነሽ ግን አለኝ። በእናትህ ተው እስኪ አድርገኝ እኔ አውቃለሁ ውስጤ እንዴት እንዳናደደኝ ያኔ።
I know በጣም ጎድቶሻል። ግን በቃ ፈጣሪ እኮ ከሶሽ አንቺ ጥሩ life ተሰጥቶሽ እየኖርሽ ነበር።
አሁን ነዋ ጥሩ life አሁን እኛ አላደርገውም ገባሽ? ያኔ ግን 4 ዓመቴ ያው ፍንዳታ ነበርኩኝ። እንደዛ አደረግኩኝ። ከዛ በኋላ አግኝቼው አላውቅም። እንዳውም ይሄንም የአሁን መቀሌ ሂጄ ራሱ አባቴ ጋር ሽማግሌ ልኮ ነበር። ልጄ ማየት እችላለሁ ወይ ምናምን ብሎ ሽምግልና አባቴ ጋር ልኮ ነበረ። ያን አሁን ሂጄ ነገረኝ አባቴ። በስልክ አልነገሩኝም። ሲሄድ እንዲህ እንዲህ አድርጓል አልኩት።